ሰላም ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ የወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ የሆኑ ወሬዎችን ለእናንተ ለተከበራችሁ አድማጭና ተመልካቾቻችን የምናቀርብበት ሰዓት ነው። አዳዲስና ያልተሰሙ ወሬዎችን እንድትሰሙ የ subscribe button ኑን ተጭናችሁ የእኛ ቤተሰብ ይሁኑ ስንል በአክብሮት እንጠይቃለን። ስለመረጡን ከልብ እናመሰግናለን። ይህ የወሬ ሰዓታችን ነው። የህወሓት አሸባሪ ቡድን ለተባበሩት መንግስታት አስገራሚ መልስ ሰጠ። ይህንንም አስገራሚ መልስ ምንድን ነው የሚለውን በወሬ ዝርዝር ሰዓታችን ወደ እናንተ የማስደምጣችሁ ይሆናል። በሌላ ወሬያችን የህወሓት አፈቀላጤ ጌታቸው ረዳ እንደገና አሜሪካንን ልክ ልኳን መናገር ጀመረ። ይህንንና ሌሎች ዝርዝር ወሬዎችን ይዘን መጥተናል። እስከ መጨረሻው ሰዓት ድረስ ከኔ ጋር እንድትሆኑ በትህትና ጠይቃለሁ። ዲያቆን ዳንኤል ክብረት ካካፈለን አስገራሚ ታሪኮች ውስጥ ለእናንተ ብትሰሙት እጅግ በጣም ደስተኛ ትሆናላችሁ፣ ቀናችሁም አሪፍ ይሆናል ብዬ ያሰብኩትን ለእናንተ ይዤላችሁ መጥቻለሁ። በመጨረሻ ወሬያችን የማቀርብላችሁ ይሆናል። ይህ የወሬ ሰዓታችን ነው። ወደ ዝርዝር ወሬዎቻችን ገባው። የተከሰስንበትና ስለኛ እየተባለ ያለው ነገር ፈጽሞ ውሸት ነው። እኛ ምንም የዘረፍነው ነገር የለም። እንኳን ዘረፋ አንዲት ማዳበሪያ እህል በዓይናችን አላየንም አለ ጌታቸው ረዳ። እርግጥ ነው የተጠቀሱት አካባቢ በእኛ ቁጥጥር ስር ነበሩ። ነገር ግን እኛ ለቀን እንደወጣን ነው ኮምቦልቻና ደሴ ያሉ ህብረተሰቦች መጋዘኑን ሙልጭ አድርገው የዘረፉት። የተባበሩት መንግስታት ቸልተኝነት ነው እንጂ ህወሓት ለዚህ ተጠያቂ አይደለም ሲልም ትችቱን አቅርቧል። እንደሚታወቀው ለአደጋ ጊዜ ተብሎ የተቀመጠውን እህልና በተለይ የህፃናትን አልሚ ምግቦች ሙልጭ አድርጎ ከነመኪናችን ወስዶብናል ሲል በኢትዮጵያ የተባበሩት መንግስታት ተጠሪ ሲያን ጆንስ መግለጻቸው ይታወቃል። እናም ለዚህ አባባላቸው ነበር ጌታቸው ረዳ እናንተ ውሸታሞች ያላቸው። ይህ ሁሉ ውሸት ነው፣ የሐሰት ክስ ነው። እኛ አንድም ማዳበሪያ አላየንም ብሏል። የተከበራችሁ አድማጭና ተመልካቾቼ፣ ይህ በእንዲህ እንዳለ ከትላንት ወዲያ በተከበረው የሰብአዊ መብት ቀን አዲስ አበባ የሚገኘው የአሜሪካ ኤምባሲ የሰብአዊ መብት ጥሰት ላይ ትኩረት ሰጥቶ እንደሚሰራ በመጥቀስ በተለይ በኢትዮጵያ በሰሜን በኩል ባለው ጦርነትና ግጭት ህወሓትና የመንግስት አካል እየተፈጸመ ያለውን የሰብአዊ መብት ጥሰትን እቃወማለሁ፣ ወንጀለኞችንም ወደ ሕግ መቅረብ አለባቸው ብሎ ኤምባሲው መናገሩ ይታወቃል። ነገር ግን የህወሓቱ አፈቀላጤ ጌታቸው ረዳም ይህንን የአሜሪካ ኤምባሲ ያወጣውን የሐሳብ አቋም ራሱን እኔም እቃወመዋለሁ፣ አሜሪካ ልክ አይደለችም ብሏል። እኛ ምን አድርገን ነው ስለ ሰብአዊ መብት የምንጠየቀው ሲል ጥያቄ አቅርቧል። የማንንም መብት አልጣስንም፣ ማንንም የጎዳ ነው የለም። ነገር ግን ለዚህ ሁሉ ተጠያቂ የአብይ መንግስት ነው ብሎ አሜሪካ ሆይ የምትይውን አንሰማሽም ሲል ተናግሯል። በፊት በደንብ ትረዳን ነበር፣ አሁን ግን አንዴ ከመንግስት አንዴ ከኛ ማለት ትክክል አይደለም ሲልም ተናግሯል። አሜሪካ ሰሞኑን የምታሳየው የሐሳብ ለውጥ ለምንድን ነው? ይህ ትክክል አይደለም ሲልም ተናግሯል። እንደሚታወቀው የህወሓት አመራሮችና የጦር መሪዎች በራሳችን ፍላጎት ነው ከአማራና ከአፋር የወጣ ነው፣ ማንም አልተዋጋንም ሲሉ የተሰሙ ቢሆንም ጌታቸው ረዳ ግን ይህንን ሐሳባቸውን ገደል የሚከት ሐሳብ ይዞ ብቅ ብሏል። ቆረጣ እየተደረገብን ነው፣ ከበባም እየተደረገብን ነው ሲል ተናግሯል። እንደሚታወቀው የህወሓት ደጋፊዎችና ምዕራባውያንን እንደገና ለማነሳሳትና ድጋፋቸውን ለማግኘት ሲሉም ጋሽናን እንደገና ይዘናል ማለታቸው ይታወቃል። እውነታው ግን በከበባ ውስጥ መግባታቸውንና በችግር ውስጥ መውደቃቸውን የፖለቲካና የጦር መሪዎች እየተናገሩ ይገኛሉ። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬያችን አለፍኩ። በክቡር ጠቅላይ ሚኒስትር አብይ አህመድ የተመራው ዘመቻ ለህብረ ብሔራዊነት አንድነት ዋናውን የወልዲያ መቀሌ ጎዳና ቆርጦታል። በክቡር ጠቅላይ ሚኒስትሩ የሚመሩት የጸጥታ ኃይሎች ጥምርት በአሸባሪ ወራሪ ላይ በሰነዘሩት ክንደ ብርቱ ማጥቃት የዞብል ሰንሰለታማ ተራሮችን ጨምሮ ከፍተኛ ወታደራዊ ጠቀሜታ ያላቸውን የአርጆ፣ ፎኪሳ እና ቦረን ከተሞችን ተቆጣጥሯል። የወልዲያ መቀሌ ዋናውን አውራ ጎዳና በመቁረጥ ጠላት መውጫ አጥቶ ነፍስ ውጪ ነፍስ ግቢ ውስጥ እንዲገባ አድርጎታል። ይህ በእንዲህ እንዳለ በዚሁ ግንባር የድሬ ሮቆና የሶዶማ ከፍተኛ ወታደራዊ ጠቀሜታ ያላቸው ከተሞችና ተራሮች በመቆጣጠር ጥምር ጦሩ ወደ ሐራ ከተማ እየገሰገሰ ይገኛል። በውጫሌ ግንባር ደግሞ የአምባሰል ከፍተኛ ሰንሰለታማ ተራሮችን ጨምሮ የሮቢትና የጎልበን፣ በወረባቦ ወረዳ የሚሌ ኮቶቻን፣ በሀቡር ወረዳ የኮልብን፣ የመርካታና የፋጂን አካባቢዎችን በመቆጣጠር ወደ መርሳ ከተማ እየገሰገሰ ነው። በእነዚህ ግንባሮች በተደረገው ኦፕሬሽን በአሸባሪው የጠላት ኃይል ላይ በተሰነዘረበት ማጥቃት ጠላት ሙት፣ ቁስለኛና ምርኮኛ ሆኗል። ለበርካታ ቀናት ያከማቻቸውን ቁስለኞችን ጥሎ ፈርጥጧል። የዘረፈውን ንብረትም በየቦታው እያዝረከረከ እግሬ አውጪኝ በማለት ላይ ይገኛል። ጠላት ዋናው የቆቦ ወልዲያ መንገድ ስለተዘጋበት በድንብርብር በጋሽና ላሊበላ በኩል ለማምለጥ ከፍተኛ ትንቅንቅ ቢያደርግም በወገን ጥምር ጦር እንደ ቅጠል በመርገፍ አልተረፈም። በወረራ ውስጥ የቆየ ህብረተሰብ ወኔና ጀግንነት በመነሳሳት ከወገን ጦር ጋር ተባብሮ በመሰለፍ አኩሪ ተጋድሎ ፈጽሟል። አሁንም ክንደ ብርቱን የወገን ጥምር ጦር መቋቋም አቅቶት በየጢሻው የተበተነውን የአሸባሪውን ጀሌ የአካባቢው ህዝብ በመማረክ እምቢ ያለውን በመደምሰስ የጀግንነት ተግባሩን እንዲፈጽም መንግስት ጥሪ ያቀርባል። ነጻነታችንን የምናረጋግጠው በተባበረ ክንዳችን ነው ሲል የመንግስት ኮሚኒኬሽን አገልግሎት እንግዲህ በማምሻውን ባወጣው መግለጫ ይህንን ሀሳብ ሰንዝሯል። እንግዲህ ያለው አሁን ወቅታዊ ነገር ይህንን ይመስላል። የተከበራችሁ አድማጭና ተመልካቾቼ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ የሆኑ ወሬዎችን ወደ እናንተ ወደ ተከበራችሁ አድማጭና ተመልካቾቼ ያቀረብኩበት ሰዓት ነበረ። የተከበራችሁ አድማጭና ተመልካቾቼ ቅድም በመግቢያዬ እንደነገርኳችሁ ከዲያቆን ዳንኤል ክብረት የተወሰደ አንድ ደስ የሚል ታሪክ ይዤላችሁ መጥቻለሁ። ብትሰሙ ደስ ትሰኙበታላችሁ ብዬ አስባለሁ። ወደ እሱ ገባለሁኝ። በድሮ ጊዜ ነው አሉ አንድ ሰው ጥፋት ያጠፋና ዳኛ ፊት ይቀርባል። ታዲያ ዳኛው ይህንን ጥፋቱን በደንብ ስለተረዱና ጥፋተኛም ሆኖ መገኘቱ ስለተረጋገጠ ሶስት የቅጣት አይነት ምርጫ አቀረቡለት። የመጀመሪያው ቅጣት እንዲህ አሉት። 1 ኪሎ ሽንኩርት እየላጥክ መብላት ነው አሉት። የመጀመሪያው ቅጣት መሆኑ ነው። አይ ይሄንን አልቀበልም የምትል ከሆነ ደግሞ 100 ጅራፍ መገረፍ ነው ሁለተኛው ቅጣት። አይ ይህንንም አልፈልግም የምትል ከሆነ ግን 500 ብር ከፍለህ በነፃ መሄድ ትችላለህ አሉት። ሰውየው ለማሰብ የሚሆን ልቦና የሌለው ነበረና የመጀመሪያ ምርጫ ሆኖ ስላየው ብቻ ጌታ ሆይ ጌታዬ ሆይ ቅጣቴ ሽንኩርቱን መብላት ይሁንልኝ አላቸውና ቁጥር 1 ላይ የተቀመጠውን የሽንኩርት መብላት ቅጣት ሊፈጽም ተዘጋጀ። ሽንኩርቱ ቀረበለት። ተመልከቱ፣ 1 ኪሎ ሽንኩርት ነው የቀረበለት። ገና አንድ ሁለት መብላት ሲጀምር ታዲያ ዓይኑ ማልቀስ፣ ለሃጩ መዝረብረብ ጀመረ። አልቻለም፣ አጥሎ ገለገው። ሆዱ ተላወሰ። በዚህ ጊዜ ከመቀመጫው ተስፈንጥሮ ተነሳና ይቅር፣ ይሄ ይቅር፣ ይሄ አይሆንም፣ ይቀየርልኝ ጌታ ሆይ አላቸው። ምን ይሁንልህ አሉት ዳኛው። በቃ 100 ጅራፍ መገረፍ ይሻለኛል አላቸው። እናም ዳኛው ተቀበሉት። 100 ጅራፍ እንዲገረፍ አዘዙ። ወዲያው ኃይለኛ ገራፊዎች ተጠሩና እየተፈራረቁ ይለበልቡት ጀመር። ግማሽ እንደደረሰ አልቻለም። ወገቡ ተላጠ። ህመሙ ጠልቆ ውስጡ ድረስ ገብቶ ተሰማው።
በዚህ ጊዜ እጁን ወደ ላይ ያነሳና እንደምንም ድምፁን አውጥቶ ክቡር ዳኛ፣ ጌታዬ፣ ክቡር ዳኛ አለ። እህሳ አሉት ዳኛው። አልቻልኩም አላቸው። ታዲያ ምን ይሻልሃል አሉት እየሳቁ። በቃ ይቀየር፣ ሶስተኛውን መርጫለሁ፣ 500 ብር ከፍዬ ልሂድ አላቸው። ዳኛው እንዲህ አሉት፣ ያንተ ትልቁ ጥፋት መጀመሪያ ወንጀል መስራትህ ብቻ አይደለም፣ ማሰብ አለመቻልህም እንጂ። ምን አለ አስበህ ከሶስት አንዱን ብትመርጥ ኖሮ። እኔ ከሶስት አንዱን እንድትቀጣ ነበር የወሰንኩት። አንተ ግን መናገር እንጂ ማሰብ ባለመቻልህ ሶስቱንም ቅጣት ተቀጣ አሉት ይባላል። የተከበራችሁ አድማጭና ተመልካቾቼ፣ ዲያቆን ዳንኤል ክብረት እንግዲህ እንደዚህ አይነት አስገራሚ ታሪኮችን በማምጣት ይታወቃል። እናም ማሰብ ጥሩ ነው የሚል ሀሳብ ያለውን ነገር ይዞልን መጥቶ ለእኛ አካፍሎናል። እውነት ነው፣ ማሰብ ጥሩ ነው። ማሰብ ማሰላሰል ጥሩ ነው። አንዱን ቢያስብ ኖሮ ይህ ተቀጪ እውነት ነው አንድ ነገር ብቻ ይቀጣ ነበር። ባለማሰቡ ምክንያት እንግዲህ ተመልካቾቼና አድማጮቼ ሶስት ነገር ተቀጥቷል። እንግዲህ ማሰብን ለእኛ ልቦናን ይስጠን ፈጣሪ እያልኩኝ፣ የተከበራችሁ አድማጭና ተመልካቾቼ ለዛሬ የነበረኝን ለእናንተ ያመጣኋቸውን ወሬዎች እንደዚህ አቅርብ ያለው። በሌላ ወሬ እስክመለስ ድረስ ሰላም ዋሉ። መልካም ቀን።